الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه الطيبين الطاهرين وعلى من تبعهم بإحسان إلى يوم الدين. أما بعد، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا وفقها في الدين، اللهم آمين. እንኳን በድጋሜ ወደ ዛሬው ደርሳችን በሰላም መጣችሁ እያልኩላችሁንም በዛሬው ትምህርታችን እንደተለመደው እንግዲህ የቁርአንን የታላቁን የጌታችንን አላህ ስብሓነሁ ወተዓላ ንግግር ተፍሲር ወይም መልእክት አጠር ባለመልኩ ወደምንማማርበት ትምህርታችን ተመልሰናል። እንግዲህ እንደተለመደው ጠልቀን አንገባም፣ በሰፊው አናወራም። አጠር አጠር አድርገን የሱራዎቹን ጠቅላላ መልእክት ለማወቅ ያክል ነው ይህ ፕሮግራም የተዘጋጀው ሁሌ እንደምናገረው። ኢንሻአላህ በዛሬ ደርሳችን የምንጀምረው ከሱረቱል ፊል ይሆናል። ሱረት ቁረይሽን እንዳልተማርን አውቃለሁ፣ ግን ሱረቱል ፊልን እናስቀድመውና የበለጠ ግልጽ እንዲሆንላችሁ ሁለቱ ሱራዎች መካከል ተያያዥነት ስላለ ሱረቱል ፊልን አይተን ከዛ ወደ ሱረቱል ቁረይሽ እንመለሳለን። ከዛ በኋላ ወደ ሱረቱል ሁመዛ እንመጣለን በድጋሚ ማለት ነው ኢንሻአላህ። እንደተለመደው እንግዲህ ሱራውን በመጀመሪያ እንሰማለን ማለት ነው ኢንሻአላህ፣ እናነባለን። ከዛ በኋላ ወደ ትምህርቱ እናልፋለን ቢኢዝኒላሂ ተዓላ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول. طيب، الله سبحانه وتعالى በዚች ሱራ ምን ይላል? ألم تر ሙሐመድ ሆይ صلوات ربي وسلامه عليه፣ ألم تر يا محمد፣ ሙሐመድ ሆይ አትመለከትምን? አላየህምን? كيف فعل ربك ጌታህ እንዴት እንዳደረገ አልተመለከትክምን? بأصحاب الفيل በነዛ በዝሆኑ ባልተቤቶች እንዴት እንዳደረገ ምን እንደሰራ አልተመለከትክም ወይ አላየህም ወይ ይላቸዋል። كيف فعل ربك بجيش أبرهة الحبشي በአብርሃት አልሐበሺ ወታደሮች በሱ ጀይሾች ላይ ምን እንዳደረገ እንዴት እንደሰራ ጌታ አልተመለከትክም ወይ? ملك اليمن ያ የየመን ንጉስ የነበረው አብርሃ ወታደሮቹን ይዞ መጥቶ ካዕባን ሊያፈርስ ሲሞክር በሱም በወታደሮቹም ላይ አላህ ስብሓነሁ ወተዓላ ምን እንዳደረገ እንዴት እንደሰራ አልተመለከትክም ወይ? አለዚነ ሰሒቡል ፊል ዝሆን ይዘው ነበር የመጡት ካዕባን ለማፍረስ፣ ካዕባን ለማፍረስ ዝሆን ይዘው ነበር የመጡት። ወተጀሁ ኢላ መከተ ሊሀድሚል ካዕባ ወደ መካም ተቅጣጩ ምን ለማድረግ? ታላቁን የአላህን ቤት ካዕባን ለማፍረስ ማለት ነው። ታዲያ አላህ ስብሓነሁ ወተዓላ እነሱ ላይ ምን እንዳደረገ የዛን ጊዜ ይህን አስበው በመጡ ጊዜ አላየህም ወይ? አለም የጅዐል ከይደሁም ተንኮላቸውን አላደረገምን? ፊ ተድሊል ኪሳራ ውስጥ አላደረገውም ወይ? መና አላደረገባቸውም ወይ? አስበው የመጡትን ተንኮል ጠንስሰው የመጡትን ተንኮል እንዳላሰቡትና እንዳልፈለጉት አላደረገባቸውም ወይ? أي ألم يجعل الله سعيهم في هدم الكعبة ካዕባም ለማፍረስ ያደረጉትን ሩጫ ያደረጉትን ልፋት ድካማቸውን ከንቱ አላስቀረምን? وصرف الناس عنها في ضلال وضياع ሰዎችን ከካዕባ ለማዞር እሷን እንዲተዉ ለማድረግ አላህ ስብሓነሁ ወተዓላን ካዕባን ጠዋፍ በማድረግ እንዳያመልኩት ለመከልከልና እነሱን ከዛ ለማራቅ ያደረጉትን ሙከራ ሁሉ ፊ ضላልን ወضያዕ ጥመት ውስጥና ብክነት ውስጥ በቃ እንዳልሆነ አላደረገም ወይ? ይህን ተንኮላቸውን ዜሮ አላደረገባቸውምን? ፈለም የቲመ ለሁም መክሩሁም ያ የነሱ ተንኮላቸው ታዳ አልተሟላላቸውም፣ አልተሳካላቸውም። አለዚ اجتهدوا في حصوله ያ የደከሙበት እንዲሆንላቸው እንዲሳካላቸው የፈለጉት ህልማቸው እንዳይሳካላቸው አላደረገምን? አላህ ስብሓነሁ ወተዓላ ألم يجعل كيدهم في تضليل ያን ተንኮላቸውን ሴራቸውን ባዶ አላደረገባቸውምን? የፈለጉትን ነገር ሁሉ ሳያሳኩ አላስቀረባቸውም ወይ? وأرسل عليهم በእነርሱም ላይ አላከባቸውምን? طيرا أبابيل يعني ላከባቸው ማለት ነው። وأرسل عليهم በእነርሱ ላይ ላከባቸው طيرا أبابيل አእዋፋትን ላከባቸው፣ አእዋፋትን ላከባቸው እጅግ በጣም ብዙ የሆኑ የተለያዩ ያኒ የተበታተኑ የሆኑ ከፊላቸው ከፊላቸውን የሚከተል ሆኖ ያኒ ጭፍራ ጭፍራ ሆነው group በ group ሆነው የተበታተኑ ብዙ የሆኑ አእዋፋትን በእነሱ ላይ ላከባቸው አላህ ስብሓነሁ ወተዓላ። وأرسل الله عليهم አላህ በእነርሱ ላይ ላከባቸው جماعات كثيرة ብዙ የሆኑ ግሩፖችን ቡድኖችን متفرقة የተነጣጠሉ ወይም የተለያዩ የሆኑ من الطيور ከአእዋፋት يتبع بعضها بعضا ከፊላቸው ከፊላቸውን የሚከተሉ የሆኑ ብዙ ቡድን የሆኑ በርካታ አእዋፋትን በእነርሱ ላይ ላከባቸው። فوجا بعد فوج يعني ጭፍራ ጭፍራ ሆነው ከፊላቸው ከፊላቸውን እየተከተሉ የመጡ የሆኑ አእዋፋትን በእነርሱ ላይ ላከባቸው። ምን ሊያደርጓቸው እነዚህ አእዋፋት? ترميهم بحجارة من سجيل ترميهم يعني ሊወረውሩባቸው ማለት ነው። በእነርሱ ላይ እነዚህ ካዕባን ሊያፈርሱ የመጡትን ወታደሮች ሊወረውሩባቸው بحجارة من سجيل ከደረቅ ጭቃ በሆነ ጠጠር ማለት ነው። የደረቀ ጭቃ በሆነ ጠጠር ሊመቷቸው እየወረወሩ ማለት ነው። ترمي تلك الطيور እነዛ አእዋፋቶች ይወረውራሉ። أصحاب الفيل እነዚህን የዝሆን ባለቤቶችን ወርውረው ይመቷቸዋል ማለት ነው። بحجارة በጠጠር ወይም በድንጋይ من طين صلب يابس ድርቅ ካለ ጭቃ የሆነ ጠጠር ማለት ነው። በጣም ከደረቀ የጭቃ ጠጠሮችን ይዘው እንዲወረውሩባቸው እንዲመቷቸው አላህ ስብሓነሁ ወተዓላ አእዋፋትን ላከባቸው ማለት ነው። ፈጀዐለሁም እነዚህን ሰዎች ታዲያ አላህ ስብሓነሁ ወተዓላ አደረጋቸው በእነዚህ አእዋፋት ምክንያት ከዐስፊን መእኩል የተበላ አዝመራ አረጋቸው። በቃ ርፍርፍ አሉ ማለት ነው። አላህ ስብሓነሁ ወተዓላ በአእዋፋት ወፎች በመላክ ብቻ እነዛ ወፎች ደግሞ የደረቀ ጭቃ ከደረቀ ጭቃ ጠጠሮችን ይዘው እነሱ ላይ ወረወሩ። በቃ ይሄ አዝመራ እንስሳ የረጋገጠው አዝመራ የለም ከተቆረጠ በኋላ ምናምን እንስሳ በልቶት በቃ እንዲህ መሬት ላይ ክስክስ ያለ እንደዛ አደረጋቸው ማለት ነው። ወማ የዕለሙ ጁኑደ ረቢከ ኢላ ሁ የጌታህን ወታደር እሱ እንጂ ማንም አያውቀውም ይላል አላህ ስብሓነሁ ወተዓላ። እንግዲህ በወፎች እነዚህ ዝሆን ይዘው የመጡ ሰዎች በአእዋፋት አላህ ስብሓነሁ ወተዓላ እልም ጭጭ አደረጋቸው ማለት ነው። ፈጀዐለሁም ላህ አደረጋቸው ሚስለ ዘርዒን አከለትሁ ደዋብ እንስሳዎች የበሉት የሆነ አዝዕርት አረጋቸው። ፈራእተትሁ ከበሉት በኋላ የረጋገጡት የሆነ እንስሳዎች የሆነ አዝዕርት በልተው ርግጥግጥ ሲያደርጉት እንዴት ነው የሚሆነው? ከረጋገጡት በኋላ በቃ እንደዛ አደረጋቸው። ፈየቢሰ ወተፈረቀት አጅዛኡሁ ያ የሚረጋግጡት አዝዕርት እንግዲህ ይደርቃል። ከዛ በኋላ ክስክስ ይላል። እንደዛ ነው አላህ ስብሐነሁ ወተዓላ ያደረጋቸው በእነዚህ በአዕዋፋት ምክንያት ማለት ነው። ጠይብ አላህ ስብሐነሁ ወተዓላ እንግዲህ በዚች ሱራ እነዛ የአብርሃ ወታደሮች ካዕባን ሊያፈርሱ ሲመጡ በቁረይሽ ህዝቦችም ላይ ችግር ሊያደርሱ በመጡ ጊዜ በዚህ መልኩ መለሰላቸው። ያኔ በዚህ መልኩ ተንኮላቸውንና ሴራቸውን አመከነባቸው።
ታዲያ ይህንን ያደረገው አላህ ስብሓነሁ ወተዓላ ለምን እንደሆነ ሲገልጽ በሱረቱ ቁረይሽ ላይ እንዲህ ይለናል። ሱራዋን እናነባታለን። ብስሚላሂ ራሕማን ራሒም። ሊኢላፊ ቁረይሽ ኢላፊህም ሪሕለተ ሽታኢ ወሰይፍ فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. لإيلاف قريش أي ምን ማለት ነው? أي لاجتماع قبيلة قريش ያን ያደረግነው የአብርሃን ወታደሮች ካዕባን ሊያፈርሱ የመጡትን በዛ መልኩ ልም ያደረግናቸውና ተንኮላቸውን ሴራቸውን ሁሉ ያመከነው ለምንድን ነው? ለቁረይሾች ሰላም ስንል፣ ለመረጋጋታቸው ስንል። لاجتماعهم لإيلاف قريش ማለት أي لاجتماع قبيلة قريش የቁረይሽ ጎሳ እንዲሰባሰቡ፣ አንድ እንዲሆኑ፣ እንዲረጋጉ፣ ሰላም እንዲሆኑ ስንል ነው ያን ሁሉ ያደረግንላቸው፣ እነዛን ሰዎች ያጠፋንላቸው። إيلافهم رحلة الشتاء والصيف እንዲሁም إيلافهم እንዲላመዱና በተረጋጋ መልኩ እንዲያካሂዱ ምናቸውን رحلة الشتاء በቅዝቃዜው ጊዜ በቅዝቃዜ ወቅትና والصيف በሙቀቱም ጊዜ የሚያደርጉትን ጉዟቸውን በተረጋጋ መልኩ እንዲያደርጉ። ያኒ በሰዓቱ እነሱ በሽታ ወይም በቅዝቃዜ ወቅት ምን ያደርጉ ነበር? ወደ የመን ጉዞ ያደርጉ ነበር። ንግድ ለመነገድ፣ ለመግዛት፣ ለመሸጥ፣ ያኒ የንግድ ስራቸውን ለማከናወን በሽታ ጊዜ በቅዝቃዜ ጊዜ ቁረይሾች ወደ የመን፣ በሰይፍ ጊዜ ደግሞ በሞቃታማው ጊዜ ደግሞ ወደ ሻም ለንግድ ይንቀሳቀሱ ነበር ማለት ነው። እና ያንንም ጉዟቸውን በቅዝቃዜ ጊዜ ወደ የመን፣ በሙቀቱ ጊዜ ወደ ሻም ለንግድ የሚያደርጉትንም እንቅስቃሴ በተረጋጋ መልኩ እንዲያደርጉና ማንም እንዳያስቸግራቸው፣ ማንም እንዳያጠቃቸው፣ እንዲከበሩ ሌሎች ዘንድ ማንም ሰው በቃ አረቦች ልብ ውስጥ የቁረይሽ ጎሳ እንዲከበር ነው አላህ ስብሐነሁ ወተዓላ ያን ሁሉ ያደረገው ማለት ነው። ስለዚህ ያ ካዕባን አፈርሳለሁ ብሎ የመጣ ማህበረሰብን አላህ ስብሐነሁ ወተዓላ እንግዲህ መካ ውስጥ ያሉት ቁረይሾች ናቸው። ካዕባው ያለው መካ ውስጥ ነው። ስለዚህ አላህ ስብሐነሁ ወተዓላ ቁረይሾችን ሲጠብቅ ካዕባውንም ሲጠብቅ እነዛን ካዕባን ሊያፈርሱ የመጡትን ሰዎች እንዳልሆነ አድርጎ አጠፋቸው። ይህ ምን ፈጠረ? ሌሎች የአረቡ ክፍል በሙሉ ለቁረይሾች ክብር እንዲኖራቸው አደረገ። በቃ እንዲያከብሯቸው፣ ልባቸው ውስጥ ቦታ እንዲሰጧቸው አደረገ ማለት ነው። አላህ ስብሐነሁ ወተዓላ ጥበቃውን ሲያሳይ እንግዲህ በእነሱ ላይ ታዲያ ይህም በማድረጋችን ለነሱ ስንል ነው ይህን ያደረግነው። በቅዝቃዜና በሞቃቱም ጊዜ ወደ የመንና ወደ ሻም ለንግድ ሲንቀሳቀሱም ሰላም ሆነው አማን ሆነው ምንም ነገር እንዳያስቸግራቸው ማንም መንገዳቸው ላይ እንዳያጠቃቸው ስንል ነው ያን ያደረግነው። ያኒ ወእዕትያድህም ኩለ ዓሚን አልቅያመ በየዓመቱ የሚያደርጉትንም ጉዞ በሰላምና በአማን እንዲያደርጉት ተላምደውት في الشتاء إلى اليمن በቅዝቃዜው ጊዜ ወደ የመን፣ ورحلة في الصيف إلى الشام በሰይፍ ወይም በክረምቱ ጊዜ ያኒ በሞቃቱ ጊዜ ደግሞ ወደ ሻም للتجارة التي كان بها قوام عيشهم እንግዲህ ኑሯቸውን የሚመሩ የነበሩት በንግድ ነበርና ወደ የመንና ወደ ሻም የሄዱ ንግድ በመነገድ ነበር ህይወታቸውን የሚመሩ የነበረው። ስለዚህ ህይወታቸውን በተስተካከለ መልኩ ወደ ሻምም ወደ የመንም እየተንቀሳቀሱ በሰላም ምንም አይነት ችግር ሳይፈጠርባቸው ማንም ሳያጠቃቸው እንዲያከናውኑና እንዲያካሂዱ ነበር ያን ያደረግንላቸው፣ እነዛን ሰዎች ያጠፋንላቸው። ጠይብ ታዲያ እንደዚህ ካደረገላቸው አላህ ስብሓነሁ ወተዓላ እነዚህ ሰዎች አላህን ማመስገን የለባቸውም እንዴ? ትልቅ ጸጋ ነው፣ ትልቅ ኒዕማ ነው አይደለም በእነሱ ላይ የዋለላቸው። ስለዚህ ማመስገን ስላለባቸው አላህ ምን አለ? ፈልየዕቡዱ ይገዙ፣ ረበ ሃዘል በይት የዚህም ቤት ጌታ የሆነውን አላህ በመገዛት ምስጋናቸውን ያድርሱ ነው። እሱም ብቻ በብቸኝነት ይገዙ። ይህም በማድረግ ምስጋናቸውን ለአላህ ያድርሱ፣ ያን ያክል ኒዕማ ስለዋለላቸው። أي فليعبدوا الله አላህን ያምልኩ፣ رب البيت الحرام ያ የተከበረውን ቤት ጌታ፣ የዛን የተከበረውን ቤት ጌታ አላህን ያምልኩ። الذي جعل لهم بسببه خيرا كثيرا ያ አላህ ስብሓነሁ ወተዓላ በዚህ በቤት ምክንያት ብዙ ኸይርን ብዙ መልካም ነገሮችን የዋለላቸው የሆነን ጌታቸውን ያምልኩ። ፈየሽኩሩሁ ያመስግኑት፣ ቢኢኽላስ ልዒባደቲ ለሁ ዒባዳን ወይም አምልኮን ለሱ ብቻ ጥርት አድርገው በማድረስ ያመስግኑት አላህን ስብሓነሁ ወተዓላ ዱነ ማ ሲዋህ ከሱ ውጪ ማንንም አካል ሳያመልኩ አምልኮ የተባለን በሙሉ አጥርተው ለሱ ብቻ በማድረስ ምስጋናቸውን ያድርሱ ይላል አላህ ስብሓነሁ ወተዓላ። አለዚ አጥዓመሁም ሚን ጁዕን ወአመነሁም ሚን ኸውፍ። አለዚ ያ አጥዓመሁም የመገባቸው የሆነ ሚን ጁዕን ከረሃብ የመገባቸው የሆነ እንዳይራቡ የመገባቸው የሆነ ጌታቸውን በብቸኝነት በማምለክ ምስጋናቸውን ያድርሱ። أي الذي أطعم قريشا من الجوع ቁረይሾችን እንዳይራቡ የመገበ የሆነ فكفاهم ذلك يعني ረሃብን አስወገደላቸው። وآمنهم من خوف وآمنهم ሰላም አደረጋቸው من خوف ከፍርሃት። ስለዚህ وآمنهم من خوف يعني ከፍርሃት ሰላም አደረጋቸው። فلا يعتدي عليهم أحد ማንም እነሱ ላይ ድንበር እንዳያልፍ አደረገ አላህ ስብሓነሁ ወተዓላ። ማንም እነሱ ላይ ድንበር እንዳያልፍ እንዳያጠቃቸው አላህ አደረገላቸው። ታዲያ ይህ ትልቅ ጸጋ ነው፣ ምስጋና የሚሻው ጸጋ ነውና እነዚህ ሰዎች ታዲያ ቁረይሾች ምን ማድረግ አለባቸው አለ አላህ ስብሓነሁ ወተዓላ። የዚህን የተከበረ ቤት ጌታ አላህን በብቸኝነት አምልኮን ለሱ በማድረስ ምስጋናቸውን ሊያደርሱ ይገባል አለ። ይሄ እንግዲህ አጠር ያለ የዚች ሱራ ገለጻ ነበር ማለት ነው። ከዚህ በመቀጠል ወደ ሱረት አልሁመዘ እናልፋለን ኢንሻአላህ። طيب نقرأ هذه السورة. بسم الله الرحمن الرحيم. ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة. طيب، يقول الله عز وجل في هذه السورة المباركة: ويل لكل همزة لمزة. الله من ይላል? ويل عذاب شديد وهلاك يوم القيامة لكل طعان عياب للناس። ወይል የምትለው ወየውላቸው ለማለትም ነው ተብሏል። ጀሀነም ውስጥ ያለ ሸለቆም ነው ተብሏል። ወይል يعني واد في جهنم፣ ጀሀነም ውስጥ የሚገኝ ሸለቆም ነው ተብሏል። እዛ ውስጥ ይገባሉ ለማለትም ይሆናል፣ ወየውላቸው ለማለትም ይሆናል፣ የዛቻ ቃልም ይሆናል ተብሎ ተፈስሯል። ويل لكل همزة ለነዛ ሰዎችን ለሚያሙ፣ لمزة ዘላፊ ለሆኑ፣ همزة لمزة يعني እነዛ ሰዎችን የሚያሙ በአፋቸው እንዲሁም ደግሞ በተግባርም ሰዎችን የሚዘልፉ፣ አካሄዳቸውን ኮፒ በማድረግ ሊሆን ይችላል። አነጋገራቸውን ኮፒ በማድረግ በአነጋገራቸው እነሱን መዝለፍ ሊሆን ይችላል። በአካሄዳቸው እነሱን መዝለፍ ሊሆን ይችላል። በአቀማመጣቸው እነሱን መዝለፍ ሊሆን ይችላል። በአተኛኘታቸው እነሱን መዝለፍ ሊሆን ይችላል። ብቻ ሰዎቹ በማያስደስታቸው መልኩ በተግባርም ሆነ በንግግር ሰዎችን ማማት ወይም መዝለፍ፣ ይህ ነው እዚህ ውስጥ ሊጠቀስ የተፈለገው ማለት ነው። ወይሉን ሊኩል ሁመዘትን ሉመዘ፣ እነዛ ሰዎችን የሚያሙና የሚዘልፉ የሆኑ በተግባር በአፋቸው የሚያሙ በተግባራቸውም የሚዘልፏቸው የሆኑ ሰዎች ወየውላቸው ይላል አላህ ስብሓነሁ ወተዓላ። ወየውላቸው። አለዚ ጀመዐ ማለን ወዐደደ፣ ወይሉን ሊኩል ሁመዘትን ሉመዘ አለዚ ጀመዐ ማለን ወዐደደ። ከእንደነዚህ አይነት ሰዎች ባህሪ ወይም መገለጫቸው ውስጥ ደግሞ እኒህ ሰዎችን በአፋቸው የሚያሙ በተግባራቸው የሚዘልፉ ከሆኑ ሰዎች መገለጫዎች ውስጥ አንዱ አለዚ ጀመዐ ማለን፣ ያኒ ብዙ ገንዘብ ይሰበስባሉ። ወዐደደ በቃ ገንዘባቸውን መቁጠር ማደለብ፣ ከዛ ከገንዘባቸው ላይ ደግሞ ኸይር ለሆነ ነገር አላህ ለሚወደው ነገር ኢንፋቅ አለማድረግ አለመስጠት፣ ይሄ ነው አንዱ መገለጫቸው ማለት ነው። ስለዚህ ሁሌ ገንዘብ መሰብሰብና ገንዘባቸውን መቁጠር ማደለብ ነው ሀማቸው፣ ሀሳባቸው፣ ጭንቀታቸው። አለዚ ያ ጀመዐ ማለን ገንዘብን የሰበሰበ የሆነ ወዐደደሁ የቆጠረው፣ ያኒ የገንዘቡን የሚሰበስብ የሚቆጥር የሚያደልብ ዝም ብሎ ሁሌ ከዛ ላይ ደግሞ ለኸይር ነገር አላህን ለሚያስደስት ነገር የማይሰጥ ሁሌም ቢሆን ሀሳብና ጭንቀቱ ያ ገንዘብ እንዳይጎድልበት ብቻ ነው። አለዚ ጀመዐ ማለን ከሲራን ያ ብዙ ገንዘብ የሆነ የሰበሰበ የሆነ ወአሕሳ ዐደደሁ ያንንም ገንዘብ የሚቆጥር የሆነ ፈሁወ ሐሪሱን ዐላ ሒፍዚሂ በጣም ይህን ገንዘብ ለመጠበቅ ጠንቃቃ ነው። ወዐደሚ ነቅሲሂ እንዳይጎድልበትም በጣም ይጠነቀቃል። ወአላ ዩንፊቀ ሚንሁ ፊ ሰቢልላህ አላህን በሚያስደስትም መንገድ ላይ ደግሞ ላለመስጠትም ደግሞ በጣም ይጠነቀቃል ማለት ነው። ኸላስ ያኒ ምስኪኖችን አይሰጥ፣ የተቸገረ ጎረቤት ካለው ለዛ ለጎረቤቱ አይሰጥ፣ መገንባት ያለበት የአላህ ቤት ካለ ያንን አይገነባ፣ ቁርአን መቅራት የሚፈልጉ ዲናቸውን መማር የሚፈልጉ ሰዎች መድረሳ ሊገነቡ ከፈለጉና አቅም ካለው እነሱን አይተባበር። ያኒ እንዲህ አይነት ሰው አላህ ስብሓነሁ ወተዓላ ከነዚያ ሰዎች ወይም ሰዎችን በተግባራቸውም ሆነ በአፋቸው ከሚለክፉና ከሚዘልፉ ሰዎች መገለጫዎች ውስጥ አንዱ አድርጎታል። ገንዘብን መሰብሰብና ማደለብ፣ ሁሌ ብር መቁጠር፣ ኸይር በሆነ መንገድ ላይ ለመስጠት አለመፈለግ አንዱ ባህሪያቸው ነው ሲል ይነግረናል አላህ ስብሓነሁ ወተዓላ ማለት ነው። ጠይብ አለዚ ጀመዐ ማለን ወዐደደ የሕሰቡ ያስባል ደግሞ ይመስለዋል አነ ማለሁ አኽለደ ይሄ ያደለበውና የሰበሰበው ገንዘብ ዱንያ ላይ እስከ መጨረሻው የሚያዘወትረው ይመስለዋል። የማይሞት ነው የሚመስለው። በቃ የሕሰቡ ይህ ሰውዬ ይህ ገንዘብ የሚሰበስበው ሰው ይመስለዋል አነ ማለሁ ይሄ የሰበሰበው ገንዘቡ አኽለደህ ዱንያ ላይ ዘውታሪ የሚያደርገው ይመስለዋል። የዙኑ ሃዛ አልሐሪስ ይሄ ጠንቃቃ ሰው ይመስለዋል ዐላ ማሊህ አልበኺሉ ብሂ አልሐሪሱ ዐላ ማሊሂ በገንዘቡ ላይ ጠንቃቃ የሆነው ሰውዬ ይመስለዋል። አልበኺሉ ብሂ ይሄ ገንዘቡን የሚሰስት የሆነው ሰውዬ ይመስለዋል። አነ ዛሊከ ይሄ ገንዘቡ የሰበሰበው ገንዘብ ሰዩኸልድሁ ፊ ዱንያ በዚህ ዱንያ ላይ ዘውታሪ የሚያደርገውና ማይሞት ይመስለዋል። ከላ ነገሩ እንዲህ አይደለም። እንዲህ አይነት ሰዎች ይገሰጹ። ለዩንበዘነ ይወረወራታል ፊልሑጠመ ያቺ ውስጧ የገባውን ነገር የምትሰባብር የሆነች ጀሃነም። አልሑጠመ ሚን አስማኢሃ ከጀሃነም ስሞች ውስጥ ነው። ያቺ በውስጧ የገባን ነገር በሙሉ ስብርብር የምታደርግ የሆነች እሳት ውስጥ ይወረወራል። ይሄ ዱንያ ላይ እንደዚህ አይነት ባህሪ የነበረው ሰውዬ የማይሞት ይመስለዋል። ነገር ግን ነገሩ እንደዛ አይደለም። ይሞታልም። የውመል ቂያማ ሲመጣ ያቺ በውስጧ የገባን ነገር ሁሉ የምትሰባብር የሆነች እሳት ውስጥ ይወረወራል። ለይሰ አልአምሩ ከማ የዙኑ ሃዛ ልኢንሳን ነገሩ ይሄ ሰው እንደሚጠረጥረው አይደለም። ፈልየርተዲዕ ዐን ዛሊክ ከዚህ ነገር ሊገሰጽ ይገባዋል። ወኡቅስም እምላለሁ ይላል አላህ ስብሓነሁ ወተዓላ። የት ነው የማለው? እቺ ላሟ ለዩንበዘነ ላሟ ላሙል ቀሰም ትባላለች። የመሐላ ላም ነች። እሺ መሐላ መማያ ሐርፍ ነች እቺ ላም፣ ላሙል ቀሰም ትባላል። ለዩንበዘነ ማለት እምላለው ይህ ሰው ይወረወራል። አላህ ስብሓነሁ ወተዓላ ምሎ ነው የሚናገረው እዚህ ጋር። ወኡቅስም እምላለው ለዩጥረሐነ የውመል ቂያማ፣ የውመል ቂያማ ይወረወራል ይህ ሰው ፊናር ጀሃነም ውስጥ እሳት ውስጥ ይወረወራል። አለቲ ተሕጢሙ ወተክሲሩ ማ ዩልቃ ፊሃ፣ ያቺ በውስጧ የሚወረወርን ነገር የምትሰባብር የሆነች ጀሃነም ውስጥ ይወረወራታል። አላህ ይጠብቃል። ከዛ አላህ ምን አለ? ወማ አድራከ መልሑጠማ፣ ወማ አድራከ ሙሐመድ ሆይ ሰለዋቱ ረቢ ወሰላሙሁ ዐለይህ፣ ወማ አድራክ ምን አሳወቀህ፣ መልሑጠማ ይቺ ሑጠማ የምትባለው ምን እንደሆነች ምን አሳወቀ ታውቃለህ ወይ? ያኒ ነገሩ ከባድ ነው፣ እንዲህ ቀላል ነገር እንዳትመስልህ። ወማ አድራከ መልሑጠማ እቺ ሑጠማ የምትባለው ምን እንደሆነች ታውቃለህን? ወማ ለዚ አዕለመከ ያ ሙሐመዱ አዩ ሸይእን ትልከ አልሑጠመቱ አልዓዚመቱ ሸእን፣ እቺ በጣም ጉዳዩዋ በጣም ከባድ የሆነችው ነገሯ በጣም ከባድ የሆነችው ሑጠማ ምን እንደሆነች ምን አሳወቀ? እሷማ ናሩላሂ አልሙቀደ፣ ናሩላህ የጌታህ የአላህ እሳት ነች። አልሙቀደ የተቀጣጠለች የሆነች የአላህ እሳት እኮ ናት እቺ ሑጠማ የምትባለው። በምንድን ነው የተቀጣጠለችው? በሰዎችና በድንጋይ። ማቀጣጠያዋ የጀሃነም ማቀጣጠያ አላህ ስብሓነሁ ወተዓላ ሰዎችና ድንጋይ እንደሆነ ነግሮናል። ፈተቁ ናር አለቲ ወቁዱሃ ናሱ ወልሒጃራ ብሎ ያቺ ማቀጣጠያዎቿ ሰዎችና ድንጋይ የሆኑ እሳትን ተጠንቀቁ ብሏል። እና ናሩላሂ አልሙቀደ ሑጠማ የምትባለው ያቺ የጌታ የአላህ የተቀጣጠለች እሳት ናት። አይ ሂየ ናሩላህ እሷ የአላህ እሳት ነች። አልሙሰዓረቱ የተቀጣጠለች የሆነች አለቲ ተተወቀዱ ቢናሲ ወልሒጃራ በሰዎችና በድንጋይ የምትቀጣጠል የሆነች ማለት ነው። አስከተለ አሁንም አለቲ ያቺ ተጠሊዑ ሰርስራ የምትገባ የሆነች ዐለል አፍኢደ አካላቸውን ብቻ አይደለም የምታቃጥላቸው፣ ሰርስራ ዐለል አፍኢደ ያኒ ልቦቻቸው ድረስ የምትገባ የሆነች። አልአፍኢደ ጀምዑ ፉአድ፣ አንዱ ፉአድ ይባላል። አፍኢደ ብዛት አመላካች ቃል ነው፣ ልቦች ማለት ነው። ልቦቻቸው ድረስ ሰርስራ የምትገባ የሆነች እሳት ነች ከኃይለኝነቷ የተነሳ። አይ አለቲ ተብሉጉ ያቺ የምትደርስ የሆነች ሚን ሽደቲሃ ከብርቱነቷ የተነሳ ቁሉበ ልካፊሪን ወተንፉዙ ኢለይሃ የከሃዲዎች ልብ ውስጥ የምትደርስ የሆነች ስርስር አርጋ ውስጣቸው ልባቸው ውስጥ የምትገባ የሆነች ናት ከብርታቷ የተነሳ ስታቃጥላቸው ማለት ነው። አላህ ይጠብቀን። ኢነሃ ዐለይሂም ሙእሰደ፣ ኢነሃ ዐለይሂም ሙእሰደ እሷ በእነርሱም ላይ ምንድናት? ኢነሃ ዐለይሂም ሙእሰደ እሷ በእነርሱ ላይ የተዘጋች ነች። ኢነሃ ዐለይሂም ሙእሰደ በእነርሱ ላይ የተዘጋች ነች። አስባችሁታል? የጀሃነም እሳት ማለት ዱንያ ላይ ካለው እሳት በ69 እጥፍ የሚበልጥ ነው። በ69 እጥፍ ይበልጣል። ያኒ እቺ እኛ የምንጠቀማት እሳት ምን ያክል እንደምታቃጥል እኛ ራሳችንን እናውቀዋል። ይቺ ተደምራበት የውመል ቂያማ ጀሃነም የዚህን 70 እጥፍ ማለት ነው። በቃ የእኛን እሳት 70 ጊዜ፣ የእኛን እሳት ዱንያ ላይ የምንጠቀመውን እሳት 70 ጊዜ ነው እንግዲህ የእሱ የጀሃነም እሳት ቃጠሎ። ይህንን እሳት እዚህ እሳት ውስጥ በሙሉ አካል ተወርውረው እየተቃጠሉ ይህም አላንስ ብሎ ጀሃነም እነርሱ ላይ የተዘጋች ነው የምትሆነው። የዛን ጊዜ ትዘጋባችኋለች። ውስጥ ያለው ቃጠሎ ቃጠሎ፣ ከላይ ተዘግቶ አላህ አልሙስተዓን። ኢነሃ ዐለይሂም ሙእሰደ አይ إن تلك النار ያቺ እሳት ሙጥበቀቱን ዐላ ኡላኢክ አለዚነ ተቀደመ ዚክሩ ሲፋቲሂም ሙጥበቀቱን የተዘጋች ናት። ዐላ ኡላኢከ አለዚነ ተቀደመ ዚክሩ ሲፋቲሂም ቀደም አድርገን መገለጫዎቻቸውን የተናገርንላቸው ሰዎች በእነርሱ ላይ የተዘጋች ትሆናለች።
ومغلقة أبوابها عليهم በእነርሱ ላይ የተጣበቀችና በሮቿ በእነርሱ ላይ የተዘጋ ነው ማለት ነው። في عمد ممددة أي مطبقة ومسدودة በእነርሱ ላይ የተጣበቀችና የተዘጋች ናት። بأعمدة ممدودة في النار በጣም ረጃጅም በሆኑ ምሰሶዎች ወይም አዕማዶች በእነርሱ ላይ የተዘጋች ናት። نسأل الله العافية والسلامة. وهكذا نكون قد انتهينا من توضيح يسير ومختصر جدا لهذه السورة. አሁንም አጠር ባለ መልኩ ሱረቱል ሁመዛን ለማብራራት ችለናል። ወሊላሂ አልሐምድ። በመቀጠል ወደ ሱረቱል ዐስር እናልፋለን። ይቺን ሱራ አይተን ኢንሻአላህ የዛሬውን ትምህርታችንን በዚሁ እናጠናቀቃለን ማለት ነው። ነቅረኡ ሱራ። بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. طيب، يقول الله عز وجل في هذه السورة: والعصر. والعصر، هذا الواو واو قسم. ይህ ዋው የመሐላ ዋው ነው። والعصر ማለት أي أقسم بالعصر በዐስር ሰላት እምላለው ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ በፈለገው ነገር መማል ይችላል። እኛ ባሪያዎቹ ግን ከሱ ውጪ ወይም በእርሱ ባህሪያቶች እንጂ መማል እንደማንችል የታወቀ ነው። በአላህ ስብሓነሁ ወተዓላ ስሞች ብቻ ወይም በእርሱ ባህሪያቶች ብቻ እንጂ መማል እንደማንችል የታወቀ ነው። ነገር ግን አላህ ስብሓነሁ ወተዓላ የሁሉ ነገር ባለቤት የሁሉ ነገር ፈጣሪ ነውና በፈለገው ነገር መማል ይችላል። አንድ ይሄ ነው። ሁለተኛው ነጥብ ደግሞ አላህ ስብሓነሁ ወተዓላ የሚምልበት ነገር ትልቅ ቦታ እንዳለው ልናውቅ ይገባል። አላህ በምናምንቴው አይምልም። ስለዚህ አላህ በሆነ ነገር ማለ ማለት ያ የተማለበት ነገር ትልቅ ቦታ እንደሚሰጠው አላህ ዘንድ ልናውቅ ይገባል ማለት ነው። ከዚያ ውስጥ እንግዲህ የዐስር ሶላት አላህ ዘንድ ትልቅ ቦታ እንዳላት ልናውቅ ይገባል ማለት ነው። ወልዐስር በዐስር እምላለሁ ይላል አላህ። إن الإنسان لفي خسر። إن الإنسان أي إن كل إنسان የሰው ልጅ የተባለ ሁሉ لفي خسر በኪሳራ ውስጥ ነው። لفي خسارة وهلاك በጥፋትና በኪሳራ ውስጥ ነው የሰው ልጅ የተባለ ሁሉ። እንዲህ ካለ በኋላ አላህ ስብሓነሁ ወተዓላ የተወሰኑ ሰዎችን ያስወጣል። ከነዚህ ሰዎች ኢላ አለዚነ አመኑ እነዚያ ያመኑት ሲቀሩ بكل واجب أي بكل ما وجب عليهم الإيمان به إلا الذين آمنوا እነዚያ ያመኑት ሲቀሩ بكل ما وجب عليهم الإيمان به ሊያምኑበት ግዴታ በሆነባቸው ነገር ሁሉ ያመኑት ሲቀሩ። ለምሳሌ እኛ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ልናምን ግዴታ ነው አይደል? በዚህ ያመኑ። ወከዛሊክ በአላህ ስብሓነሁ ወተዓላ ፈጣሪነት ልናምን ግዴታችን ነው። በዚህ ያመኑ። መላእክቶች ሐቅ መሆናቸውን እውነት መሆናቸውን በእነርሱም እንዲሁ ማመን አለብን። በመላእክቶች ይሄ ግዴታ ነው። በእነርዛ ያመኑ። አላህ ባወረዳቸው መጽሐፍቶች ማመን ግዴታ ነው። በመጽሐፍቶቹ ያመኑ። አላህ በላካቸው መልእክተኞች ማመን ግዴታ ነው። በነዛ ያመኑ። የውመል ቂያማ የሚባለው መምጣቱ በመምጣቱ ማመን ግዴታ ነው። በዛ ያመኑ። እንዲሁም አላህ ስብሓነሁ ወተዓላ የወሰናቸው ነገሮች ሁሉ መልካምም ይሁኑ መጥፎም ይሁኑ ሁሉም ነገር በአላህ ውሳኔና በአላህ ፍቃድ እንጂ እንደማይሆን ማመን ግዴታ ነው። በዛ ያመኑ። እንዲሁም በጀነት ማመን ግዴታ ነው። ጀነት የሚባል ነገር መኖሩ፣ ጀሃነም የሚባል ነገር መኖሩ ማመን በሱ ግዴታ ነው። የቀብር ቅጣት የሚባል ነገር መኖሩን ማመን ግዴታ ነው። ስለዚህ ልናምንበት ግዴታ በሆነ ነገር ሁሉ ያመኑ ሰዎች ሲቀሩ ከዚህ ከሳራ ውስጥ እነዚህ ይወጣሉ ማለት ነው። ኢላ አለዚነ አመኑ ወዐሚሉ الصالحات፣ ወዐሚሉ الصالحات መልካም ስራዎችን የሰሩ ሲቀሩ። እነዛ ያመኑና ማመናቸው ብቻ ደግሞ በቂ አይደለም፣ አስከትለው መልካም ስራ የሰሩ። ስለዚህ እኛ በዚህ አምነናል ብለን መቀመጥ ብቻውን አዋጭ አይሆንም ማለት ነው። አላህ ፈጣሪያችን እንደሆነ እናምናለን ብለን ቁጭ ካልንና መልካም ስራ ማንሰራ ከሆንን፣ እኛ ልንሰራ የሚገቡ ወይም የታዘዝናቸውን ነገሮች የማንፈጽም ከሆንን ይሄ በቂ አይሆንም። ስለዚህ ወዓሚሉ ሳሊሓት የሚለውን አስከተለ፣ መልካም ስራዎችን የሰሩ የሆኑ፣ ወዓሚሉ ልአዕማል አሳሊሐ መልካም ስራዎችን የሰሩ፣ አዛሂረተ ወልባጢና ግልጽና ወይም ውጫዊና ውስጣዊ የሆኑ፣ በአካል የሚፈጸሙና በልብ የሚፈጸሙ የሆኑ መልካም ስራዎችን የሰሩ፣ ቢኢኽላስ ሊላሂ ስብሓነሁ ወተዓላ ለአላህ ስብሓነሁ ወተዓላ ያጠሩ፣ ከሱ ውጪ የማንንም ለማንም ሳይሆን ለአላህ ብቻ በመስራት እነዛን መልካም ስራዎች በአካሎቻቸውም በልቦቻቸውም መልካሞችን የሚፈጽሙ፣ ወሙታበዐቲ ለረሱሊሂ ያንን መልካም ስራ ሲፈጽሙ ደግሞ አንደኛ ለአላህ ብቻ አጥርተው፣ ሁለተኛ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሰሩበት መንገድ የእሳቸውን ሱና በመከተል ላይ ተመስርተው መልካም ስራዎችን የሚሰሩ ሰዎች ሲቀሩ፣ ወተዋሰው ቢልሐቅ በእውነት አደራ የሚባባሉ ሲቀሩ። በእውነት ሲባል እስልምና ሃይማኖትን በመከተል፣ ቁርአንን በመያዝ፣ ሐቅ ሐቅ በሆኑ እውነት በሆኑ ነገሮች ላይ አደራ የሚባባሉ ሰዎች ሲቀሩ፣ ወአውሳ ባዕድሁም ባዕደን ከፊላቸው ከፊላቸውን አደራ የሚሉት ሲቀሩ፣ ቢሉዙም ልቁርአን ቁርአንን በመያዝ፣ ወትባዕ ዲን ልእስላም እስልምና ሃይማኖትን በመከተል አደራ የሚባባሉ ሲቀሩ፣ ወተዋሰው ቢሰብር በሰብር ደግሞ በትዕግስት አደራ የሚባባሉ ሲቀሩ። ትዕግስት ሲባል በሶስት ሊከፈል ይችላል። አላህን በመታዘዝ ላይ ሰብር ማድረግ፣ አላህን ከመወንጀል ሰብር ማድረግ፣ እንዲሁም አላህ ስብሓነሁ ወተዓላ በሚወስናቸው አሳማሚ የሆኑ ፍርዶችም ሰብር ማድረግ። ስለዚህ ወአውሳ ባዕድሁም ባዕደን ከፊላቸው ከፊላቸውን አደራ የሚሉ ሲቀሩ ቢሰብሪ ዐላ ጣዓቲላህ አላህን በመገዛት ላይ ሰብር አድርጉ፣ ትዕግስት አድርጉ ተብለው ተባብለው አደራ የሚባባሉት ሲቀሩ፣ ያኒ ሰላት መስገድ ሰብር ይፈልጋል። ጾም መጾም ሰብር ይፈልጋል። ሐጅ ማድረግ ሰብር ይፈልጋል። ዘካ ማውጣት ሰብር ይፈልጋል። ሰላት ለይል መስገድ ሰብር ይፈልጋል። አላህ ስብሓነሁ ወተዓላ ሁላችንን የሚወፍቀን እና ጣዓ የሚባል ነገር፣ አላህን መገዛት የሚባል ነገር ሰብር ይፈልጋል፣ ትዕግስት ይፈልጋል። እና አላህን በመገዛት ላይ ትዕግስት አድርጉ በማለት አደራ የተባባሉ ሲቀሩ፣ ወዐን መዕስየቲላህ አላህን ከመወንጀልም ትዕግስት አድርጉ የተባባሉ ሲቀሩ፣ አላህን አለመወንጀልም ሰብር ይፈልጋል። ዚና አለመስራት ሰብር ይፈልጋል። አለመዋሸት ሰብር ይፈልጋል። በቃ ላለመዋሸት ትዕግስት ማድረግ፣ ዚና ላለመስራት ትዕግስት ማድረግ፣ ላለመስረቅ ትዕግስት ማድረግ፣ ሰዎችን ከሰዎች ላለማጋጨት ትዕግስት ማድረግ። ስለዚህ አላህን ከመወንጀል ትዕግስት አድርጉ እየተባባሉ አደራ የተባባሉ ሲቀሩ፣ ወዐላ አቅዳሪላሂ ልሙእሊማ አላህ ስብሓነሁ ወተዓላ ከሚወስናቸው ውሳኔዎች ውስጥ ደግሞ አሳማሚ የሆኑ ለእኛ እንደ ሰው ስንመለከታቸው አሳማሚ የሆኑ ውሳኔዎች አሉ። በነዛም አሳማሚ ውሳኔዎች ላይ ሰብር ማድረግ፣ በእነሱ ላይ ሰብር አድርጉ እየተባባሉ አደራ የተባባሉ ሲቀሩ፣ ለምሳሌ ሞትን ይመስል ሰውየው በራሱ ላይ ለምሳሌ አደጋ ቢደርስበት፣ እጁ ቢቆረጥ፣ እግሩ ቢቆረጥ፣ አይኑ ቢጠፋ፣ ልጁን ቢያጣ፣ እናት አባቱን ቢያጣ፣ መልካም ጎረቤቱን ቢያጣ፣ ቤቱ ላይ አደጋ ቢደርስበት፣ ለምሳሌ ንብረቱን ቢያጣ፣ እነዚህ ሁሉ ነገሮች እኛን እንደ ሰው ሊያሳምሙን የሚችሉ ውሳኔዎች ናቸው። ግን በእነዚህ ውሳኔዎች ላይ ቀደረ ላሁ ወማ ሻአ ፈዐል፣ አላህ ወሰነ የፈለገውንም ሰራ። አላህ ሁሉንም ነገር የሚሰራው ደግሞ ለሕክማ ነው፣ ለጥበብ ነው። እሱ የሚሰራው ነገር ሁሉ ኸይር ነው ብሎ አልሐምዱሊላህ ዐላ ኩሊ ሓል በየትኛውም ሁኔታ ምስጋና ለአላህ ይሁን ብሎ ሰብር የሚያደርግ፣ ይሄ ሰብርም አድርጎ ምስጋናም መጨመርና በተፈጠረው ነገር መውደድ እሱ ሌላ ከፍተኛ ደረጃ ነው። እና በዚህ ላይ በአላህ ስብሓነሁ ወተዓላ አሳማሚ ውሳኔዎችም ላይ አደራ ትዕግስት አድርጉ የተባባሉ ሲቀሩ የሰው ልጆች የተባሉ በሙሉ በኪሳራ ውስጥ ናቸው። ከነዛ ውስጥ እንግዲህ እነዚህኞቹ ወጥተዋል ማለት ነው። አላህ ከነሱ ያደርገን።
አላህ በፈቀደልን ልክ ሱረቱል ዐስርንም በተቻለን አጠር አድርገን መልእክቱን ለማድረስ ሞክረናል ማለት ነው። إن أصبت فمن الله سبحانه وتعالى وحده، وإن أخطأت فمني ومن الشيطان. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.